ደስ ይበለን፣ እንዘምር ለአምላካችን፣ እልል እንበል ለጌታችን። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ እንዘምር ለአምላካችን፣ እልል እንበል ለጌታችን። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን። ከበሮውን ምቱት ዘምር ዘምር አለኝ፣ ተስፋዬ ባንተ ነው ሌላም ተስፋ የለኝ። ዝማሬውን አንሱ ጸናጽሉን አምጡ፣ ደስ የሚያሰኘውን በገና ምረጡ። ኑ በእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን፣ እንዘምር ለአምላካችን፣ እልል እንበል ለጌታችን። ኑ ለእግዚአብሔር ደስ ይበለን፣ ኑ በእግዚአብሔር ደስ ይበለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ቅድመ ዓለም የነበርህ ዓለምን አሳልፈህ ለዘላለም የምትኖር ሕያው አምላክ ኃያል ጌታ ስላደረግልን ሁሉ እናመሰግናለን። እንኳን ለታላቁ ዓመታዊ በዓል ለርዕሰ አውደ ዓመት ቅዱስ ዮሐንስ እንቁጣጣሽ የዘመን መለወጫ አደረሳችሁ አደረሰን። በያላችሁበት ቁጭ በሉና የእግዚአብሔር ቃል እንነጋገራለን። እንደምን ቆያችሁ? ራዕየ ዮሐንስ ምዕራፍ 21 ቁጥር 5 ላይ ሁሉን አዲስ አደርጋለሁ። ሁለተኛ ቆሮንቶስ ምዕራፍ 5 አሁንም ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ ሁሉም አዲስ ፍጥረት ሆኗል ይላል። ወንጌላዊ ዮሐንስ ተናገረው፣ ሐዋርያው ጳውሎስ ደገመው። ሁሉን አዲስ አደርጋለሁ። ራዕየ ዮሐንስ ምዕራፍ 21 ከቁጥር 1 ላይ አዲስ ሰማይና አዲስ ምድር አየሁ፣ ያ የነበረው አሮጌው ሰማይና አሮጌው ምድር አልፏልና ከእንግዲህ ባህርም የለም፣ ባህር ደርቋል። አዲሲቱ ከተማ ያቺ ሰማያዊት ኢየሩሳሌም ለባሏ እንደተሸለመች ሙሽራ ከሰማይ ስትወርድ አየሁ። ከሰማይ ታላቅ ድምፅ ተሰማ። የእግዚአብሔር ድንኳን በሕዝቦቹ ላይ ነው፣ እሱ አባት አምላክ ይሆናቸዋል፣ እነርሱም ልጆች ይሆናሉ። የእግዚአብሔር ድንኳን በእኛ ያ የማይጠልቅ ፀሐይ፣ የማይጠፋ መብራት፣ በቅዱሳን ላይ ዘወትር የሚያበራው የኢየሱስ ክርስቶስ ድንኳን በእኛ ላይ እነሆ በዙፋኑ የተቀመጠውም እንዲህ ሲል ሰማሁ አለ።
ያ አሮጌው ነገር ያልፋል፣ ሁሉን ነገር አዲስ አደርጋለሁ። ከእንግዲህ ለሚያለቅሱትም እንባቸውን አብሳለሁ፣ ለሚጮኹትም ጩኸታቸውን እሰማለሁ። ሐዘን የለም፣ እንባም የለም፣ ልቅሶና ጩኸትም የለም። አዲስ ሰማይና አዲስ ምድር፣ ሁሉን አዲስ አደርጋለሁ። በተስፋ ቅዱሳን የሚጠባበቋት፣ ሰማዕታት በእሳትና በስለት ያለቁባት፣ ጻድቃን ዋሻ ለዋሻ ፍርክታ ለፍርክታ መከራ የተቀበሉባት፣ መነኮሳት በገዳም፣ ጻድቃን በገዳም፣ ሰማዕታት በደም ታጥበው ያለፉባት ያቺ ቅድስት ሀገር ሰማያዊት ኢየሩሳሌም ለባሏ እንደተሸለመች ሙሽራ ከሰማይ ስትወርድ አየሁ ይላል የሰራዊት። ወገኖቼ፣ እንዲህ አይነት ተስፋ ተጠባብቀን ነው ሁላችንም ዛሬ ከሞቀ ቤታችሁ ከወገኖቻችሁና ከመሰሷችሁ ጋር በደስታ መዋል ሲገባችሁ በረሃውን አቋርጣችሁ ተራራ ወጥታችሁ ቁልቁለት ወርዳችሁ ወንዙን ተሻግራችሁ ወደ ተቀደሰው ተራራ ወደ አድያመ ዮርዳኖስ ወንቅል ቅዱስ ገብርኤል አንድነት ገዳም ጳጉሜ 5 2009 በዋዜማው ላይ ስንገኝ እኛን መስላችሁ እንደኛ ሆናችሁ ክፉውንም በጎውንም ወሬ ታግሳችሁ በዚህ የቅድስና ስፍራ በመገኘት ይህን ዓመታዊ በዓል ለማክበር የተዘጋጃችሁት ሁሉን አዲስ አደርጋለሁ። በኢየሱስ ክርስቶስ ሁሉም አዲስ ፍጥረት ይሆናል። እሱን የሚያምን፣ እሱን የሚከተል፣ በቃሉ የሚጸና፣ በእምነቱ የሚጸና ሁሉም አዲስ ፍጥረት ይሆናል ተብሎ ነው የተጻፈው። ገላትያ ምዕራፍ 6 ቁጥር 14 እና 15 ላይ እኔ ለዓለም የተሰቀልሁባት፣ ዓለም ለእኔ የተሰቀለባት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። ዓለም ለእኔ የተሰቀለበት፣ እኔም ለዓለም የተሰቀልሁበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ አለ። በኢየሱስ ክርስቶስ አዲስ ፍጥረት መሆን ይገባል እንጂ መገረዝ ብቻ አይደለም። ክርስቲያን ነኝ ብቻ ማለት አይደለም። በኢየሱስ ክርስቶስ አዲስ ፍጥረት፣ አዲስ ሕይወት፣ ያን ያረጀውን እኩይ ተግባር ትቶ፣ ያን ያረጀውን ቅናት፣ ምቀኝነት ትቶ፣ ያን ያረጀውን አድመኝነት፣ መናፍቅነት፣ ክፋት፣ ትዝህርት፣ ሴሰኝነት፣ የሰው ገንዘብ መፈለግ፣ ሰክሮ መወላገድ፣ አንዱን በጥፊ ሌላውን በእርግጫ ማለት ትቶ በኢየሱስ ክርስቶስ አዲስ ፍጥረት መሆን ይገባል እንጂ፣ ያጸድቃል እንጂ መገረዝ ወይም ክርስቲያን ነኝ ማለት ብቻ አይደለም። ዛሬ ጳጉሜ 5 ያ በጋ ብን እያለ በአቧራ በነፋስ ሲበተን የነበረው ተራራ ሁሉ አረንጓዴ ለበሰ። ተራራው ፍሬ ጠለፈ። ማሳው በስንዴው፣ በጤፉ፣ ባተሩ፣ በባቄላው ረሰረሰ። ሁሉን አዲስ አደርጋለሁ። መስከረም 1 ቀን ለእኛ አዲስ በዓላችን ነው ወገኖች። የበዓላት ሁሉ መጀመሪያ ኆኅተ ወንጌል ዮሐንስ የወንጌል መክፈቻ ቁልፍ፣ ርዕሰ አውደ ዓመት ዮሐንስ የበዓላት ሁሉ መጀመሪያ። 365 ቀኖች ብዙ በዓላቶችን አስተናግዳለች። አለፈ፣ ተካተተ፣ ተጨረሰ። አዲስ ዘመን መስከረም 1 ቀን ነው። እኔ ከሕፃንነቴም ደስ ይለኝ ነበር። ምን እንደሚያመለክተኝ እንጃ። መስከረም 1 ቀን ሲባል ደስ ብሎ ነበር። በዛው ባለች የኑሮ ሁኔታ ደግሞም ዝም ብዬ አይደለም። ቀና ብዬ ሳይ ሰማዩ ጠርቷል፣ ዝቅ ስል ጭቃው ደርቋል።
ወደ ቀኝና ወደ ግራ ወደ ፊትና ወደ ኋላ ስመለከት ማሳው ፍሬ ጠልፏል። ወደ ጫካው ስሄድ ዛፎች ሁሉ ቅጠላቸው ለምልመው ፍሬያቸውን አፍርተው ውበት ከውበት ላይ ውበት ጨምረው እመለከታለሁ። ያ ጨለማ፣ ያ ጎጎሎ፣ ያ መብረቅ፣ ያ ነጎድጓድ፣ ያ በረዶ ተወግዶ ሰማይ ሲጠራ፣ ምድር ጭቃው ሲደርቅ፣ የአየሩ ጸባይ ተስማሚ ሲሆን፣ ብርዱ፣ ቁርጥማቱ፣ ሁሉም ነገር ጭቃ ተሸክሞ ይሄድ የነበረው ወንዙና ምንጩ ጎርፉ ኩል መስሎ ሲመነጭ፣ በተራራው ላይ የሚወርደው ፏፏቴ ልብስ ሲመስል፣ ከዚህ በላይ ምን አዲስ በዓል አለ? ከዚህ በላይ ምን ደስታ አለ? ነገር ሁሉ በተለይም የሀገራችን የኢትዮጵያ ነገር ውበት ነው ወገኖች። የዓመቱ መጀመሪያ እነሆ ክረምቱ አልቆ በጋው ሲገባ ገበሬ ጨክኖ በጭቃ ላይ የበተነው ጤፍና ስንዴ ፍሬ ጠልፎ ወጣ እያለ እሸቱን እየበላ ከወፍ ጋር እየተሻማ ፍሬውን ሲመገብ የስራውን ውጤት በዓይኑ ሲመለከት የእኛ ዓመታዊ በዓል የዘመን መለወጫ መስከረም 1 ቀን ሁሉን አዲስ አደርጋለሁ። በለቅሶ ይዘራሉ፣ በደስታ ይሰበስባሉ። መዝሙር 125 ቁጥር 5። ጀግናው ገበሬ ቀንበሩን፣ ድግሩን፣ እርፉን አስተካክሎ ጅራፉን አስልቶ በሬውን ቀልቦ ጥጋቱን እያረሰ ምሩን እያለሰለሰ ዘሩን እያበጠረ እያንጠረጠረ ከዛች ከአገር ቤቷ ቆንጆ ከትጉ ገበሬዋ ከባለቤቱ ጋር በመተባበር አምነው መሬት ላይ የጣሉት የባንክ ገንዘባቸው በስራ ውጤት ላይ ታይቶ ፍሬ ሲጠ ለእኛ ለኢትዮጵያውያን ተራራው አበባ ህብሩ የተለያየ አበባ ሲለብስ የሰው ልጅ ጥሮ ግሮ ሊያሳምረው የማይችለውን በተፈጥሮ ተውቦ ሲገኝ ሁሉም ነገር እንዲህ እንማር ይገባን ዘንድ ወገኖች፣ በለቅሶ ይዘራሉ፣ በደስታ ይሰበስባሉ። እየተጨነቁ ከጭቃው ከአቧራው በጋም ፀሐዩ ክረምትም ዝናቡ በጋ ቃጠሎ ክረምት ጭቃው እያስጨነቃቸው ለዘር ደርሰው ዘር ይዘራሉ። እሸቱ ከዛሬ ከመስከረም 1 ቀን ከነሐሴ መጨረሻ ጀምሮ ፍሬውን እያዩ እየተደሰቱ መጨረሻም በኅዳርና በታኅሳስ መከርን ሰብስበው ወደ ጎታ ወደ ጎተራው ይከታሉ። በሀገራችን በፎገራ ከ30 ቀን በላይ ብዙ የማታዳክም ጤፍ አለች። ከወር በላይ ብዙ እድሜ የላትም። ወዲያው ይዘሯታል፣ ወዲያው ለፍሬ ትበቃለች። ብዙ መከራ ሳይቀበሉ ለሰማዕትነት የበቁ ሰማዕታት ብዙዎች ናቸው። እንደመታደል ሆነና ብዙ ሳይጥሩ ሳይግሩ እመን አትመን በሚለው ብቻ ደማቸውን አፍሰው በደማቸው ታጥበው የዘላለም መንግሥት የሚወርሱ አሉ። ብዙ መከራ ሳይቀበሉ እንደዛች እንደ ፎገራዋ ጤፍ። በበረሃው ጀውላ ወይም የቆላ ማሽላ የሚባል አለ። ገና በሚያዝያና በመጋቢት ነው የሚበተነው የሚዘራው። ያንንም ጠቅሎ ዞሮ ደግሞ ወደ ህዳርና ወደ ታኅሳስ ዓመቱን አጋመሰው። እንደ ጊዮርጊስ 7 ዓመት መከራ እንደተቀበለው ነው። ያ የ20 ዓመት ወጣት መንፈሳዊ ጀግና ቅዱስ ጊዮርጊስ በዓለም መሸለም፣ መሾም፣ መብላት፣ መጠጣት አልፈልግም፣ ከክርስቶስ ፍቅር የሚለየኝ የለም። የዱዲያኖስ የመከራ መሳሪያ፣ የሰብአዊ ነገሥታት ድንፋታና ፉከራ እኔን ከክርስቶስ ፍቅር አይለየኝም አለ። እናንተ የሚፈትናችሁ ሳይኖር እየተሽመደመዳችሁ ሃይማኖታችሁን ክዳችሁ ትገኛላችሁ። ጀግኖች፣ መንፈሳዊ ጀግኖች ሰማዕታት ደግሞ በሞትና በሕይወት መካከል ተጉዘው መንግሥተ ሰማያትን ወርሰዋል። ሰማያዊ አክሊል ተቀዳጅተዋልና። ቅዱስ ጊዮርጊስ 7 ዓመት ተጋደለ፣ መከራን ተቀበለ። እንደዛ እንደ በረሃው ጀውላ በጋውን ፀሐዩን ችሎ ታግሶ፣ እንደገና የክረምቱን ዝናብ ችሎ ታግሶ፣ ክረምቱንም አሳልፎ መስከረም 26 ክረምቱ ሲደማደም ጥቅምትንና ህዳርንም ደግሞ እያለ ለዘር ለመከር የሚበቃው እንደዚህ ነው ወገኖቼ። እንደ አብርሃም በምድርም በሰማይም የታደሉ ሞልተዋል። ክረምትም በጋም የታደሉ ሞልተዋል። ክረምትም በጋም ለምልመው የሚታዩ ዛፎች አሉ። ክረምትም በጋም ልምላሜያቸው የማይቋረጥ ዛፎች አሉ። አብርሃም በስጋውም ያበላ ያጠጣ ይበላ የሚጠጣም ነበረ። በሰማይም ደግሞ አርእስተ አበው የአባቶች አባት ተብሎ የአባቶች አለቃ ተብሎ ስሙ ተሰይሞለት አብርሃም አብርሃም ይለዋል የሰራዊት ጌታ እግዚአብሔር በጌታ። በምድርም አብልቶ አጠጥቶ ሚስት አግብቶ ልጅ ወልዶ እንግዳ አስተናግዶ ሁለመናው በእጁ፣ በሰማይም ደግሞ የመንግስቱ ወራሽ ሆኖ ባረከ። ዛሬም ክረምትም የሚያፈሩ የሚለመልሙ በጋም ቅጠላቸው የማይረግፉ አሉ። ወይከውን ከመ ዕፅ እንተ ተተክለ ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ። ክረምትና በጋ ቅጠሏ የማይረግፍ ፍሬዋም የማያቋርጥ ከወንዝ ዳር እንደተተከለች ዛፍ ይሆናል። እንደ ወንቅሸት ቅዱስ ገብርኤል ዛፎች። መዝሙር 1 ከቁጥር 1 ጀምሮ እንዲህ አይነት ዛፎች አሉ። ክረምት ለምልመው በጋ የሚደርቁ አሉ። በዚህ ዓለም ተደስተው በልተው ጠጥተው ተሹመው ተሸልመው በዚህ ዓለም ተንደላቀው እኔ ባላባቱ እኔ ጀግናው ብለው በመንግሥተ ሰማያት ገሃነመ እሳት የሚቃጠሉ አሉ። የበጋውን ፀሐይ የበጋውን እሳት የክረምት ልምላሜ 3 ወር የ2 ወር ልምላሜ ብቻ ዕድል ፈንታቸው ጽዋ ፈንታቸው። በዚህ ዓለም በለው ያዘው ልቀቀው ሲሉ በረት ሲያስከፍቱ ደንበር ሲያስፈርሱ ነው የመጨረሻ ዕድል ፈንታቸው ለመከራ የሚሆንባቸው አሉ። የክረምት ልምላሜ ሆኖ ክረምት ደርቀው ደግሞ በጋ የሚለመልሙ ዛፎች አሉ። በዚህ ዓለም መከራን ተቀብለው ታመው እንደ ኢዮብ ተሰቃይተው ተጨንቀው መከራን ተቀብለው መጨረሻ ለክብር የሚበቁ ደጋጎች አሉ። መከራቸውን በአኮቴት በክብር ተቀብለውት፣ ክፉን ጥሩት በክብር ተቀብለውት፣ መጠላቱን መሰደቡን፣ ስደተኛ መባሉን አንተ ድሃ መባሉን ችለው ታግሰውት፣ ሕማሙን ወደ ጠንቋይ ወደ ቃልቻ ሳይሄዱ በእምነታቸው ጸንተው በሃይማኖታቸው ታግሰው ለበረከት የሚቆሙ የሚጸኑ ሞልተዋል። ከክረምቱ ልምላሜ ዕድል ፈንታ የሌላቸው በጋ የሚለመልሙ አሉ። ሁሉን አዲስ አደርጋለሁ። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ ብትመለከቱ ምድር ሁሉ አዲስ ሆናለች። ሰማዩም ጠርቷል፣ ደመናውም ተለይቷል። ያ የክረምት ደመና አሁን የለም። ጭቃ አዝሎ የሚባክነው ፈጥነህ ድረስ እንደተባለ ሁሉ የሚሮጠው ፏፏቴና ጎርፍ ጸጥ አለ። ሁሉም ነገር ሁሉን አዲስ አደርጋለሁ። በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም። ስለ ተፈጥሮ ይሄን ካልኋችሁ አይቀርማ ወደ እኔና ወደ እናንተ ልብ፣ ወደ አረጀው፣ ወደ ደበዘዘው፣ ወደ ፈዘዘው፣ በኃጢአት፣ በትዕቢት፣ በቅናት፣ በኩራት፣ በስስት፣ በጉንጅት፣ በፍቅረ ንዋይ ባረጀው ልቦናችን እንመለስና እንማማር ወገኔ። ተፈጥሮውን እዚህ አድርሼላችኋለሁ። አበባውንም ነገርኳችሁ፣ ፍሬውንም ነገርኳችሁ፣ የምድሩንም የሰማዩንም ተፈጥሮ መቀየሩን ሁሉም አዲስ መሆኑን ነገርኳችሁ። አሁን የኔና የእናንተ ልብ አዲስ ሊሆን ይገባዋል። የምንማማረው እኛ ስለ ዛፉ ተጨንቀንለታል። ለዛ ራሱን የቻለ ገበሬ አለ። ስንዴውን በስንዴ ጤፉን በጤፍ መከራውን የሚያይ፣ ለቃሪያው፣ ለበርበሬው፣ ለአተሩ፣ ለጓያው፣ ለምስሩ መከራ የሚያይ ገበሬ አለ። እኔ የወንጌል ገበሬ ነኝ። በዕርፈ መስቀል ያንተን ልብ ሰርዶ የበቀለበትን ያን ልብህን በዕርፈ መስቀል እየገማመስኩ ስንዴ እንዲበቅል ዘርአ ቃሉን በመበተን ለፍሬ ለበረከት እንድትበቃ የማደርግ። እኔ የወንጌል መሐንዲስ የወንጌል ግንበኛ ነኝ። አለቱን ልብ እየፈረከስኩኝ ሕንፃ ቤተ መቅደስ እንዲሰራ በልቦና ላይ መንፈስ ቅዱስ እንዲያድርብህ የመንፈስ ቅዱስ ማደሪያ እንድትሆን ያ እንዳለት የጠበቀው ልብ እኔ ጀግናው እያለ ያበጠው ጀግና ሳልሆን ጀግና ነን፣ ወንድ ሳልሆን ወንድ ነን። ወንድ ማለት እኮ ወንድ ብቻ አይደለም እኮ፣ ታሪክ የሚያስቀምጥ ስራ የሚሰራ ወንድ ማለት እነ ገብረ መንፈስ ቅዱስ እነ ተክለ ሃይማኖት ናቸው። መንፈሳዊ ጀግኖች በሚያልፍና በሚሞት ሥጋቸው የማያልፍ ስራ ሰርተው ያለፉ። እኔ የማውቀው እንደዚህ ነው ታሪክ ማስቀመጥ። እንዲሁ ዝም ብሎ ቢጠራሩት። ስለዚህ የተዋሕዶ ልጆች ክርስትና ማለት ይሄ ነው። ሃይማኖት ማለት ይሄ ነው። በክርስትና ጸንቻለሁ ማለት መገረዝ ብቻ አይደለም የሚጠቅም፣ ወይም ክርስቲያን መጠመቅ ብቻ አይደለም የሚጠቅም። ነገር ግን አዲስ ፍጥረት ሆኖ ራስን ቀይሮ ራስን ለውጦ በደባል ሱስና በልምድ ኃጢአት ተዋርሶ ሁልጊዜ ሲበድሉ መኖር ተወት አድርጎ ታግሶ ወደ ጌታ መቅረብ የምንማማርበት ይሄ ነው። ሁሉን አዲስ አደርጋለሁ። ያንተ ልብ አዲስ ከመስከረም 1 ቀን ያንቺ ልብ አዲስ፣ የትናንቷ ወለተ ማርያም የትናንቱ ገብረ ማርያም ተቀየሩ። ሁሉም ለጽድቅ፣ ለመልካም ነገር፣ ለፍቅርና ለሰላም አዲስ መሆን ማለት ነው። አይ መጽሐፍ ቅዱስ፣ መጽሐፍ ቅዱስ የተጻፈው ሁሉ ለእኛ ምክርና ተግሣጽ እንዲሆን ተጻፈ። ሮሜ 15 ቁጥር 4 ላይ አባቶች የደከሙበት በፈረስና በፍየል ቆዳ በከብትና በላም በበሬ ቆዳ ጽፈው በየአድባራቱ በየገዳማቱ በየዋሻው በየፍርክታው ያስቀመጡት ለእኛ ምክርና ተግሣጽ እንዲሆን ተጻፈ። የአሁኑ ትውልድ ድረስ እየቸረቸረ በባቄላው በጤፉ በበርበሬው በወርቁ በብሩ ነግዶ አልጠቀም አለ። የኃጢአት ገንዘብ ነውና ወደ ቅርሱ ገባው ደግሞ ያውም ላይሆንለት ላይበለው ላይ። ስለዚህ በኢየሱስ ክርስቶስ ሁሉም ነገር አዲስ ፍጥረት ይሆናል። ያ ያረጀው ነገር አልፏልና ሁሉን አዲስ አደርጋለሁ። የኔና የእናንተ ልብ አዲስ ይሁንልን። እሺ ወገኖች፣ አመሌ ነው። ሽማግሌ ተሰብስቦ ሊያስታርቅ መከሪያ እኔ አመሌ ነው። ምድር ተከፍታ ትዋጠኝ አላደርገው፣ አልምራትም፣ አልምረው፣ በረት መክፈቴ ናቸው ማማቴን ማሽሟጠን እንዴት ብዬ አስችሎኝ ራሴን ነው የሚበላኝ ይላል። ይሄ የእግዚአብሔር መንግሥት የሚያወርስ እንዳይመስልህ እንደ ቀላመዱ መቅረት የለም። ራቁትህን ሆነህ ሥጋ በስሳ ፈርሳ በክርስቶስ በኢየሱስ ክርስቶስ ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት፣ መመርመር አይቀርምና ክብር ምስጋና ለጌታ ይሁንልን። እኔ ሁሉም ነገር ያስጨንቀኝና የሚያስደስተኝ ነገር ፍርድ መኖሩ ብቻ ነው። የዚህ ዓለም የማደንቀው እኮ አንዳንዱ ሁልጊዜ ኃጢአት እየሰራ ሁልጊዜ በደል እየበደለ እንደው ሳይጎልበት የሚኖር አለ። አንዳንዱ ሁልጊዜ ጽድቅን እየፈጸመ ጽድቅን እየሰራ እንዳለቀሰ እንዳዘነ እንደከፋው እንደተጨነቀ ይኖራል። ታዲያ ይሄማ ምን ነገር አለበት? በወዲያኛው ዓለም እውነተኛ ሚዛን፣ እውነተኛ መስፈሪያ፣ እውነተኛ ፍርድ መኖሩ ተመዘንክ ቀለህ ተገኘ። ትንቢተ ዳንኤል ምዕራፍ 5 ቁጥር 23 ላይ ማኔ ቴቄል ፋሬስ እንዳልዘረዝረው ጊዜ ያጥርብኛል። ተመዘንክ ቀለህ ተገኘ። ሚዛን ይጠብቅሃል ወገኔ። እንደተቀማጠሉ እንደተጀራገዱ መቅረት የለም። እንኳን መጣህልኝ እነግርሃለሁ። ምንም ቀናቶቹ በተለያየ ምክንያት አስፈሪ ቢሆኑም መንፈስ ቅዱስ የጠራው ሰው ለፈተና አይበገርምና ጥሳችሁት መጣችሁ የተዋሕዶ ልጆች እንዲህ ነው። እኔ አንድ ጊዜ ራሴን ለጌታ ስለሰጠው አይጨንቀኝም። አሁን ዘንድሮ ሰው ይመጣ ይሆን ሰው አይመጣ ይሆን አስቤውም አላውቅም። እኔ ብቻዬን ገባሁ። እግዚአብሔርን ብዬ ከእግዚአብሔር ቤት ተጣልሁኝ። ከኃጥአን ድንኳን ከምቀማጠል፣ ከምበላ፣ ከምጠጣ፣ ከኃጥአን ድንኳን ከሚመቸኝ፣ ከሚደላኝ፣ ሁሉም ነገር ከሚሆንልኝ በጌታዬ ደጅ ልጣል ይገባኛል ብዬ ከዚህ በረሃ መጥቼ ወደቅኩ። መዝሙር 83 ቁጥር 7።
በኃጥአን ድንኳን ጮማ በሚቆረጥበት ጠጅ በሚጠጣበት ከምጣል ጎመን እየበላሁ ቅጠል እየቆረጠምኩ በጌታዬ ደጅ ብጣል ይሻለኛል። የዳዊት ቃል ነው። እኔም ደገምኩት። ታዲያ እንዲያ ብዬ የመጣው ሰው አሁን እገሌ ትመጣ፣ እንዲያውም አትምጡ እያልኩ ነው። ልጆችን አትምጡ፣ አትምጡ፣ ከዛው ቤታችሁ፣ ከዛው ልጆቻችሁ፣ ቤተሰቦቻችሁ። ዛሬ በአንዱ አውደ ዓመት ዘመድ ዘመዱን በሚፈልግበት ሰዓት፣ ዘመድ ዘመዱን በሚጠይቅበት ሰዓት ላይ አገር አቋርጦ ወደዚህ መምጣቱ ብዙ እንደኔ እንደራሴ ወይም ጨክኖ ዓለም በቃኝ ያላለ ሰው ታክስት አጎት አለኝ ብሎ ነገ ከነገ በኋላ ያን ያጎደለውን የቀረበትን ዙሮ ዙሪያውን መጠየቅ ላይቀር እንድትመጡም አልጋበዝኳችሁም ነበር። መንፈስ ቅዱስ ጠራችሁና ግን ተራራው በሰው ሞላ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ በሥጋ ከኢየሱስ ክርስቶስ ተለይተን ስናድር አለ። በሥጋ ሆዳችን ይሙላ ደረታችን ይቅላ እያለ ከኢየሱስ ክርስቶስ ተለይተን ስናድር ስደተኛ ማለት ያ ነው ወገኔ። የስደተኛ ቢላችሁ አይሸቃችሁ። የዚያ ባላባትነት የኔ ስደተኛነት ምንድን ነው? ሁለታችንም የክራይ ቤት የኮንትራት ቦታ ነው ያለንበት እኮ። ሁሉም ተጠቅሎ በመቃብር በሁለት እንጨት ወደ መቃብር ይወድቃል። ምንድን ነው ጭቅጭቁ? ያም እኔ ነኝ እያለ እንዲህ የሚንጠራራው፣ እኔም ድሃው ምስኪኑ ሁልጊዜ እንደተሽመደመድኩ፣ ሁልጊዜ ስብርብር እንዳልኩ፣ ሁልጊዜ ልቤ እንደተቀደደ፣ ሁልጊዜ እንዲያው ሰውንም እግዚአብሔርን ፈርቼ የምኖረው፣ ያም ሰውንም እግዚአብሔርን የማይፈራ ሁሉም ይሞታል። የሚቀር ነገር የለም። ስደት ማለት ከኢየሱስ ክርስቶስ ተለይታችሁ፣ ከሃይማኖታችሁ ተለይታችሁ፣ ከእውነት ርቃችሁ፣ ውሸታም ሆናችሁ ከኢየሱስ ክርስቶስ ስትለዩ ያን ጊዜ ነው ስደት አለ ሐዋርያው ጳውሎስ። እነሆ ከሥጋ ተለይተን ከኢየሱስ ክርስቶስ ጋር መከራ ስንቀበል፣ ከሥጋ ተለይተን ከኢየሱስ ክርስቶስ ጋር ስንገፋ፣ ስንንከራተት፣ መከራ ስንቀበል፣ ስንደበደብ፣ ስንታማ ግን አለ ያን ጊዜ ባላባቶች ነን እኛ። ስደተኛ አይደለንም። ከማን ጋር ነው ያለነው? ከኢየሱስ ክርስቶስ ጋር። ቅድመ ዓለም የነበረ ዓለም ያሳለፈው ይሄ ነው የተጻፈ። ስደት ማለት ከጌታ ስንለይ ነው። ስደት ማለት ከሃይማኖታችሁ ስትናወጡ፣ ሃይማኖታችሁን ስትጥሉት፣ መናፍቅ ስትሆኑ፣ እችን ጥንታዊት ታሪካዊት የጸናች የቀናች ሃይማኖት ለቃችሁ ለሆዳችሁ ብላችሁ ኤሳው ወደ ብኩርና ወደ ክብሩ ለመመለስ ጨክኖ እንኳ ቢያለቅስ እድሉ አልገጠመውም። ዕብራውያን ምዕራፍ 12 ቁጥር 17 ላይ ያቺ ያቃለላት ብኩርና፣ ያ ያቃለለው በረከት ካመለጠው በኋላ አባቴ ሆይ እባክህ በረከት አንዲት ናት እያለ ቢያለቅስ አልተመለሰም። እድሉ እንዳያመልጣችሁ አደራ፣ አደራ፣ አደራ እላችኋለሁ። የተዋሕዶ ልጆች፣ ሁሉን አዲስ አደርጋለሁ። ታዲያ ሁሉ አዲስ ሲሆን የእናንተ ልብ እንዳረጀ በዚህ መከበር አለ መሰላችሁ እንዴ? እንኳንስ በኃጢአት ያረጀ ልብ በሽበትም ቢሆን እኮ ሰው አይከበርም። እኛ ልናከብራቸው የሚገባ ሽበታቸው በጽድቅ የለመለመውን ሰዎች ናቸው። እንኳን የተፈናጠረውን ጥቁርና ነጭ እኔም የደረስኩበትን ጠቅልሎ ጥቁር ጠፍቶ ነጭ ጠጉር ቢያበቅሉ ሰውነታቸው ቢቆረማመድ እንዳረጀ ቆርቆሮ መልካም እስካልሰሩ ድረስ ክብር አንሰጣቸው። ክብር የሚያስከብራቸው ሽበታቸው ሳይሆን ስራቸው ነውና ማንኛውንም ሰው ልናከብር ግዴታ አለብን። እግዚአብሔር የፈጠረውን ፍጡር አንንቅም፣ አናዋርድም። ዛሬስ እንዴት አይነት ስብከት አመጡ እንዳትሉኝ ብዬው አላውቅምና፣ ነገር ግን ሰውን ደረጃ የምንሰጠው በስራው ነው። ፍጥረቱን ሁሉ እናከብራለን። እንኳን በእግዚአብሔር ምሳሌ መልክ የተፈጠረውን ሰው ቀርቶ ማንኛውንም የእጁን ስራ ሁሉ እናከብራለን። ለጌታ መከባበሩ ብታከብሩ ክብር ታገኛለህ። ክብር ለሚገባው ክብር ስጠው። መፍራት ለሚገባው ፍራው። ቀረጥ ለሚገባው ቀረጥ፣ ግብር ለሚገባው ገብርለት ይላል ሮሜ ምዕራፍ 13 ቁጥር 1 እስከ 8 ድረስ። ክብር ለሚገባው ሰው ክብር ስጠው። ለካህናት፣ ለሽማግሌዎች ክብር ለሚገባው ክብር ስጠው።
ነገር ግን ሕገ እግዚአብሔርን የሚያፈርስ ከሆነ አባቴ ነው ብዬ አላከብርም። ይውለደኝም ያሳድገኝም ሌባ ከሆነ ወንበዴ ከሆነ ከዛ ሰውዬ ጋር አብሬ አልሰርቅም፣ አልተባበር፣ አልመስለው። እንዲያውም ምንድን ነው ያለ? አብራችሁ እንኳን አትብሉ ከክፉዎች ጋር፣ ከአመፀኞች ጋር፣ ከቀጣፊዎች ጋር፣ ከውሸታሞች ጋር አብራችሁ እንኳን አትተባበሩ፣ አትምሰሏቸው፣ በመብልም በምግብም አትተባበሯቸው፣ እንዲያውም ክፉውን ለዩት ይላል። በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 5 ጀምሮ እስከ መጨረሻ ክፉን ሰው ለዩት፣ ከእናንተ የተለየ ይሁን፣ ይራቅ። በክፉ ግብሩ ክፋት እንዳያስተምራችሁ፣ በክፉ አመሉ ክፋት እንዳያስተምራችሁ እነሱን እሱ እንዳትመስሉ ለዩት የሚል ተጽፏል። ምንድን ነው ያለ? ጥቂት እርሾ ሊጡን ሁሉ ያቦካዋል። ስለዚህ እነሆ ጥቂት እርሾ ሊጡን ሁሉ ያቦካዋል። እናንተ ግን አዲሱን ቂጣ የቂጣ በዓል እናከብር ዘንድ ያን አሮጌውን ያረጀውን የትዕቢት፣ የቅናት፣ የምቀኝነት እርሾ ድፉት። አዲሱን የቂጣ በዓል እናክብር፣ ፋሲካችን ክርስቶስ ታርዷልና። እስራኤላውያን ከግብፅ ሲወጡ ያልቦካ ቂጣ ነው 7 ቀን ይበሉ ነበር። የፋሲካን በዓል ሲያከብሩ ያልቦካ እርሾ ያልነካው ቂጣ ብቻ ነበር የሚበሉት። ዛሬም እንደዛ ነው የሚያደርጉት። በዛ ወር ውስጥ በየዓመቱ ያከብሩታል ከግብፅ የወጡበትን በዓል። ከዛ መከራ የወጡበትን በዓል ስለሚያከብሩ በዛ ሰዓት 7 ቀን የቦካ እንጀራ አይበሉም። እጅም አይቻልም። እኛ የቦካ እንጀራችን እንበላለን፣ ዳቧችን እንበላለን። እነሱ ግን ያልቦካውን ነው የሚበሉት። እና አሁንም ፋሲካችን ኢየሱስ ክርስቶስ ታርዷልና አለ ቅዱስ ጳውሎስ፣ ሐዋርያው ጳውሎስ። ያረጀውን እርሾአችሁን ጥላችሁ አዲሱን የቂጣ በዓል እናደርግ እያለ ከሄደ በኋላ ነው ሐዋርያው ጳውሎስ ከክፉዎች ጋር በተንኮላቸው፣ በክፋታቸው፣ በቅናትና በዘፋኝነታቸው አትተባበሩ፣ እንዲሁም ለዩአቸው፣ ከእናንተ የተለዩ ሁኑ፣ ክፉውን ለዩት፣ ከክፉ ሽሹ የሚል አለና ሁሉን አዲስ አደርጋለሁ። አዲስ ዘመን፣ አዲስ ዓመት፣ ሁሉም አዲስ የሆነበት ገዳሙም አዲስ። ወርቅሸት ቅዱስ ገብርኤል ልቦናችሁን ያድስላችሁ። የእግዚአብሔርን መንገድ በምድረ በዳ አስተካክሉ። ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ኩርንችቱ ይቅላ። ኢሳይያስ ምዕራፍ 40 ቁጥር 3 ላይ ይህ ሁሉ የተጻፈ ስለ ተራራው እንዳይመስላችሁ። ያበጠው የጎረበጠው እንደ ዓለት የጠናው እንደ ተራራ በትዕቢት የተነፋው ልባችሁ ዝቅ ይበል እያለ ነው። ሸለቆው ከፍ ይበል ማለት ያ ቂም በቀል ተንኮል ያለው ልባችሁ ይስተካከል። ለዚህ ማን ነው የተላከ? የወንጌል ገበሬ መጥምቀ መለኮት ቅዱስ ዮሐንስ ነው። መንገድ የተባለ የእናንተ ልቦና ነው ወገኖች። መንገድ ላይ ቆሙ፣ እውነተኛዋን መንገድ ጠይቋት፣ በቀደመችው መንገድ ተጓዙ፣ ለነፍሳችሁ ዕረፍት ታገኛላችሁ። ኤርምያስ ምዕራፍ 6 ቁጥር 16 ላይ። መንገድ ልቦናችሁን የቀና ያድርግላችሁ። በጽድቅ ጌታን እንዴት በዓለት በመዶሻ አይከሰከስ፣ በጥብጠን አንግታቸው። ኧረ እባካችሁ ጌታ ልቦናችሁን የቀና ያድርግላችሁ። ትምህርቴ እኮ እየመረጥኩ እየመረጥኩ ነው። ለእናንተ እኮ እናት ጥሩ ፍትፍት ጠዋት የበላውን ማታ፣ ማታ የበላውን ጠዋት እንደማትደግመው ጥሩ እናት፣ ጥሩ ሞግዚት ማታ የለበሰውን ለጠዋት፣ ጠዋት የለበሰውን ለማታ አጥባ ተኩሳ አስተካክላ እንደምታለብስ ጥሩ ሞግዚት እንዲሁ እንግታችኋለን። የእግዚአብሔርን ቃል ማን ይሆን የሚለወጥ በዚህ ቃል? ማን ይሆን የሚማር የሚመከር? ማን ይሆን አዲስ ልብና አዲስ መንፈስ ይዞ ለጌታ የሚቀርብ ራሱን ለእግዚአብሔር የሚያስረክብ? ሁሉን አዲስ አደርጋለሁ፣ ከእንግዲህ እንባ የለም አለ ራዕየ ዮሐንስ ወንጌል እንባ የለም፣ የሚያለቅሱትን እንባቸውን አብስላቸዋል። ሐዘን የለም፣ ረሃብ የለም፣ ስቃይ ጩኸት የለም። ሁሉም አዲስ ይሆናል። ያ ያረጀው አልፏልና። ልቦናችሁን አዲስ ያድርግላችሁ። ከእሱ ጋር ከኖርነ፣ እሱ ከእኛ ጋር ከሆነ፣ በኢየሱስ ክርስቶስ አሮጌው አልፏል፣ ሁሉም አዲስ ሆኗል። ከእሱ ጋር ከሆነ ምንም መከራ ሥጋ መከራ ነፍስ አያገኘንምና እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? አመመኝ የምትሉት በሽታ ማን ይቃወመናል? ቸገረኝ የምትሉት ችግር ማን ይቃወመናል? ትዳር ማጣቱ ማን ይቃወመናል? ከትዳር በኋላ ልጅ ማጣቱ፣ ይሄ ሁሉ ከእግዚአብሔር ጋር ሆኖ ማጣት የለም። ራሱ ጽፎታል። በር አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል፣ ሹ ታገኛላችሁ ስለተባለ ጌታን አምኖ እሱን ተከትሎ እሱን ለምኖ ማፈር የለም። እናንተ እንኳ ክፉዎች ስትሆኑ እያለ ጽፎታልና ለልጆቻችሁ ዳቦ አሳ ትሰጣላችሁ። የሰማይ አባታችሁ የበለጠ ርኅሩህና መሐሪ ነው። ስለዚህ ለምኑ ይሰጣችኋል። አይዟችሁ። አሁን ከእሱ መለየታችን ነው ችግሩን ያሰፋው። እጁ ከማዳን አላጠረም፣ ጆሮው ከመስማት ዝም አላለም። ነገር ግን ኃጢአታችን እንደ ተራራ ተጋርዶ እግዚአብሔርና እኛን ለይቶናል አለ ኢሳይያስ ምዕራፍ 59 ቁጥር 1 ላይ። ችግሩ ኃጢአታችን እንጂ እግዚአብሔርስ መሐሪ ነው። በምሕረቱ የታወቀ፣ ጻድቃን ሰማዕታት፣ ደናግል፣ መነኮሳት የመሰከሩለት፣ ጣዕሙን ፍቅሩን አይተው ቀምሰው የተረዱለት ጌታ ነው የኛ ጌታ። እኛም ለዚህ ምስክሮች ነን ዛሬ። እግዚአብሔር ቸር እንደሆነ ቅመሱና እወቁ። መዝሙር 33 ቁጥር 8 ላይ መሐሪ ይቅር ባይ እንደሆነ ቅመሱና እወቁት፣ ይልቅስ ወደ እሱ ቅረቡና ሁሉን አዲስ ያደርግላችኋል። ዕብራዊ ምዕራፍ 8 ከቁጥር 8 እስከ መጨረሻ። እነሆ ለእስራኤልና ለአይሁድ ሕዝብ አዲስ ቃል ኪዳን የምገባበት ሰዓት ይመጣል። ያ ከግብፅ የገባሁት ቃል ኪዳን አይደለም። ያን ቃል ኪዳንስ በሙሴ ይመራው የነበረ ታላቅ ሕዝብ ቃል ኪዳናቸውን አፍርሰው ምድረ በዳ በጊንጥ በእባብ ተነድፈው አልቀዋል። መቃብራቸው ምድረ በዳ ሆኗልና፣ እኔ ግን አዲስ ቃል ኪዳን እንገባላቸዋለን። እነሆ በድንጋይ ጽላት የሚጻፍ ሳይሆን በልባቸው ጽላት የሚጻፍ ቃል ኪዳን ነው የምሰጣቸው። አዲስ ቃል ኪዳን ማለት ይሄ ነው። እኔ ጋር ናችሁ? አዲስ ቃል ኪዳን እንደ ቀድሞው አትስረቅ፣ አታመንዝር በሁለቱ የሕግ ጽላቶች ያኛውን ነው። ኦሪትን ሊሽር ነቢያትን ሊሽር አልመጣም ጌታ። ነገር ግን ሊያጠብቀው፣ ሊያጠነክረው፣ ሊያጸናው ስለመጣ ማቴዎስ ምዕራፍ 5 ቁጥር 16 እና 17 ላይ ኦሪትንና ነቢያትን ልሽራቸው አልመጣሁም ላጸናቸው እንጂ ብሏል። ስለዚህ የተዋሕዶ ልጆች አዲስ ቃል ኪዳን የምገባበት ሰዓት ይደርሳል። ያም አዲስ ቃል ኪዳን በልባቸው ጽላት ሕጌን እጽፋለሁ። አንዱ አንዱን እግዚአብሔርን እወቅ ብሎ ወንድም ወንድሙን አስተምረው ሁሉም ያውቁኛል። መሐሪነቴን፣ ቸርነቴን፣ ፈራጅነቴን፣ እውነተኛ አምላክነቴን፣ ሰማይና ምድርን ፈጥሬ የምገዛ፣ ሰማይና ምድርን አሳልፌ ለዘላለም የምኖር መሆኔን ሁሉም ያውቁኛል። የጌታ ሕግ ከልብ ሲጻፍ፣ ሕጉን ከልባችሁ ይጻፍላችሁ። አሁን እኮ በቃላት ብቻ ነው እናምናለን እንላለን፣ ከልባችን ግን የለም። ይሄ ነው ችግሩ። አፋችን አማኝ ነው። የሕዝብ የሕዝብ አለ። በአፉ ጌታ ሆይ ጌታ ሆይ ይለኛል፣ ልቡ ግን እጅግ ከእኔ የራቀ ነው አለ ኢሳይያስ ምዕራፍ 29 ቁጥር 13 ላይ። ልቡ ከእኔ የራቀ አመፀኛ፣ ተንኮለኛ፣ ዝም ብሎ እግዚአብሔር እግዚአብሔር ይለኛል፣ ዝም ብሎ ጌታ ሆይ ጌታ ሆይ ይለኛል። እኛንም እንጂ የንታየ የንታየ የሚለኝ ግዛት ኧረ እያቆላመጠ የንታየ ወይ ይለኛል። እንዲያው አፉ እስኪቆረጥ ድረስ፣ ከአፉ ማር እስኪቆረጥ ድረስ፣ ውስጡ ግን ተንኮለኛ ትውልድ ነው። በቃል ኪዳኑ አይጸናም፣ እምነት የለው፣ በክፉ ቀን አይገኝም። በልቶ ካጅ አድጎ ሀጅ ትውልድ ነው። ስለዚህ ይህን ተጻፈ።
ይህ ትውልድ ይህ ሕዝብ ጌታ ሆይ ጌታ ሆይ ይለኛል፣ ልቡ ከእኔ የራቀ ነው። እንዲህ ከመባል ያውጣል። ይህ ለእስራኤል ዘሥጋ ነው የተጻፈ፣ ለእኔና ለእናንተ አይደለም። እንግዲህ እኔና እናንተ በመጨረሻው ዘመን የተወለድነው ደግሞ በቃል ኪዳናችን ጸንተን ለመኖር ያብቃል። ኤርምያስ ምዕራፍ 31 ከቁጥር 31 እስከ 35 ድረስም እንዲሁ ብሎታል። ሐዋርያው ጳውሎስ የተናገረውን ነቢዩ ኤርምያስ ተናግሮት ነበር። አዲስ ቃል ኪዳን የምገባበት ዘመን ከእስራኤል ጋር ይመጣል። ይሄም ሕጌን ከልባቸው ጽላት ልጽፍላቸው ነው። ሲሄዱ ከግንባራቸው ላይ፣ ሲመለሱ ከቤታቸው መቃረብ፣ ሲወጡ ሲገቡ እንዲያዩት ሕጌን እንዳይረሳ እንዳይዘነጋ፣ ጊዜ እንዳይሽረው ዘመን እንዳይለውጠው ሁልጊዜ ሕጌ ከልባቸው ይኖራል፣ ሁልጊዜ እየፈሩኝ ይኖራሉ በማለት ነው። ሁሉን አዲስ አደርጋለሁ። ልቦናችን ያድስልን። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። መዝሙር 50 ቁጥር 10 ላይ የእግዚአብሔር መስዋዕት የተሰበረ ልብ ነው። እግዚአብሔር የተዋረደውንና የተሰበረውን ዝቅ ዝቅ ያለውን መስዋዕት ይቀበላል። ልብ ይቀበላል፣ መንፈስ ይቀበላል። ዝቅ ዝቅ ያለ የተዋረደ አንገቱን የደፋውን እግዚአብሔር ከፍ ያደርገዋል። ራሱን ዝቅ ያደረገ ከፍ ያደርገዋል። ራሱን ከፍ ያደረገ ዝቅ ይላል፣ ይዋረዳል። ሁሉን አዲስ አደርጋለሁ። አዲስ ሰማይና አዲስ ምድር አየሁ። ስለዚህ ተፈጥሮ የሚያስተምረናል ወገኖች። እኔ ብዙ እንደው ልምዴና ተፈጥሮ የሆነው እንጂ ብዙ ብደክም በዚህ ወር ላይ በጳጉሜና በነሐሴ መጨረሻ በመስከረምና በጥቅምት ተፈጥሮ ራሱ ያስተምረናል። ምድር አዲስ ሆናለች። ሁሉ ነገር ተቀይሯል፣ ተለውጧል። ለምልማለች፣ አብባለች፣ አፍርታለች። ሰማይ ጠርቷል፣ ውሃው ኩል መስሏል፣ ጭቃው ደርቋል፣ የአየሩ ጸባይ ተቀይሯል። የኔና የእናንተንም ለመቀየር ያብቃው። እንግዲህ በተፈጥሮ ነው እኮ ዝም ብዬ መጽሐፍ ቅዱስን ባነብላችሁ ግራም ይሆናል፣ ግር ሊላችሁ ይችላል። በተፈጥሮ እያሳየሁ ነው። እንግዲህ በምስራቁም በምዕራቡም በሰሜኑም በደቡብ ተራራው ደግሞ ወንቅሸት በሰንሰለታማ ተራራ ተከቦ ለእይታ ይመቻል። የቤተ ክርስቲያን ስርዓት መግቢያዋ በገጠራችን ቤተ ክርስቲያን ምንጊዜም መግቢያ ከቤተ ክርስቲያን ለመግባት ከምዕራብ ነው የሚገባ። ከምዕራብ እየሰገዱ ወደ ምስራቅ። ወንቅሸት እንደ እግዚአብሔር ሲሰራት በዚህ ብትል በሰሜን ብትል በምስራቅ ብትል በደቡብ ብትል መግቢያ የላትም። ያው እንዲሁ ተንደርድሬ ልውረድ ካላልክ ተንደርድሮ ለመውረድ ካልሆነ መንገድ ይዞ ለመውጣት አይቻልም። መንገዱ የት ነው? ከምዕራብ ወደ ምስራቅ። ሰላም ለኪ ቅድስት ቤተ ክርስቲያን እያሉ ሰዎች የሚሳለሙ ከምስራቅ፣ ደጀ ሰላማችን ከምዕራብ ነው የሚሰራው። ኢየሱስ ክርስቶስ ለፍርድ የሚመጣ በምስራቅ ነው። ዲያብሎስ ያለ በምዕራብ ነው። የጨለማ ቦታ የጨለማው አለቃ ስለሆነ
ኧረ ተው እንደዛ አትበለኝ ተው።
አይደለም እንዴ?
ከኔ የበለጠ እንኳን ብርሃን የለም ነበር።
እ
ከኔ የበለጠ ብርሃን የለም ነበር። ኧረ ተው አባ ዮሐንስ ተው ተው ተው፣ በኋላ የተፈጥረ ተው ተው። ኧረ ወይ መደፋፈር!
እኔ እኮ 60 ዓመቴ ነው።
ኧረ ተው አባ ዮሐንስ ተው፣ ቢሆን እኮ በእድሜ ይበልጣል። ተው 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 እንከባበር ተው።
ላክብር።
ዋ ቀላል ክብር ብቻ።
እሺ፣ ሁሉን አዲስ አደርጋለሁ። ወገኖቼ ልቦናችን ያድስልን ለማለት ነው። እኔ የጨነቀኝ የልባችሁ ጉዳይ ስለሆነ፣ የአእምሯችሁ ጉዳይ ስለሆነ የወደፊት ሕይወታችሁ በየት ይቀጥል ይሆን? አሁን ይህን ቃል እየሰማ እንደ ጭክን ያለ ጨካኝ ያለ ምንም በፍጹም ጆሮ ላይ ይፈሳል። መስማትን ይሰማሉ አያስተውሉትም፣ ማየትን ያያሉ አይመለከቱትም። ኢሳይያስ ምዕራፍ 6 ቁጥር 9 ላይ መስማትን ይሰማሉ በጆሯቸው አያስተውሉትም፣ አያስተውሉትም። ማየትንም በዓይናቸው ያያሉ አይመለከቱትም። በዓይናቸው ተመልክተው በጆሯቸው ሰምተው እንዳይመለሱ እንዳልፈውሳቸው ይህን ሕዝብ ልቡን ዓይኑን ጨፍን፣ ጆሮውን ድፈን፣ ልቡንም አደንቁር ይላል። እንዲህ ካለው ተግሣጽ ይሰውረን እግዚአብሔር አምላክ። ትምህርታችን ሁሉን አዲስ አደርጋለሁ፣ ራዕየ ዮሐንስ ምዕራፍ 21 ቁጥር 5 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ሐዋርያውና ወንጌላዊ የጻፉትን በዚህ ተማምረናል። ያስተማረን የመከረን አምላክ የተመሰገነ ይሁን። በአዲሱ ዓመት አዲስ ሕይወት፣ አዲስ ልብና አዲስ መንፈስ ይስጣችሁ። ነገ ትምህርታችን የነገ ሰዎች ይበለንና ሁላችንም ሰላም ያሳድረንና ነገ ትምህርታችን እናጠቃልላለን። በዛሬው ሁሉን አዲስ አደርጋለሁ፣ ያ አሮጌው ትዕቢት፣ ትዝህብት፣ ቅናት፣ ምቀኝነት ወድቋልና ፍቅር፣ ሰላም፣ ትሕትና ተዛዝኖ ተስማምቶ ተግባብቶ መኖር ይቀጥላል በማለት ነው ያስተማረን የመከረን አምላክ የተመሰገነ ይሁን።